የሚረዳት ጠፍቶ ሰው ትማጸናለች፣ ያላትን አዝመራ አውድማ ጥላለች ይላል። እዚህ ጋር እንግዲህ ያው ህብረ ቃሉ አውድማ ጥላለች የሚል ነው። ሰሙ እህል የሚመረትበት አውድማ ላይ አዝመራዋን ጥላለች ነው። ወርቁ ደግሞ አጥፍተዋለች ነው፣ ያላትን አዝመራ ካላግባብ አጥፍተዋለች የሚል ነው ማለት ነው። ወደ አዲስ አበባ መጥቼ በብዙ ችግር ውስጥ ያው ሰው ቤት እየሰራሁኝ ብዙ ዋጋ ከፍዬ ነው የተማርኩት። ዲፕሎማዬን ወንድሜ ጋር ሆኜ ነው፣ የአጎቴ ልጅ ጋር ነው የተማርኩት። ያችን የህይወት ክፍሌን ነው እንግዲህ ደስተኛ ሆኜ አሳልፊያታለሁ የምለው። ከዛ ውጭ በብዙ challenge ውስጥ ነበር ያሳለፍኩት። በባዶ እግሬ እየሄድኩኝ የተበጫጨቀ ልብስ ለብሼ ነው ትምህርቴን የተማርኩት። ከዛም ዲፕሎማዬን ጨርሼ ራሴን ማሳደግ ነበረብኝና ወደ አረብ ሀገር ለመሄድ ተገደድኩኝ። አረብ ሀገር ሄጄ 2 አመት ሰርቼ ተመልሼ ትምህርቴን እቀጥላለሁ የሚል እቅድ ይዤ ነበር የወጣሁት። ያው ወጥቼ እንዳሰብኩት አልሆነም። ደብቀን ደብቀን ለአመት ለወራት ሰሙን ስናወራ ወርቁን አገኙት ትላለች። እዚህ ጋር ያው ሰብረ ቃሉ ሰሙን ስናወራ ነው። ሰሙ ወርቁ ያለበትን ቦታ ስናወራ ሰምተው አገኙት ነው። ወርቅ ግዑዙን ወርቅ ማለት ነው። ወርቁ ደግሞ ሰሙን ስናወራ ድብቁን ሀሳብ አገኙት የሚል ነው። ሰምና ወርቁን ለመጻፍ የተነሳሳሁት አንደኛ ሰምና ወርቅ ያው ቀደምት አባቶቻችን የሚግባቡበት፣ በአጭር ቃላት የሰፊ ሀሳብ የሚያስተላልፉበት የጥበብ ዘርፍ ነው እና ዛሬ ላይ ብዙም እየታወሰ ስላልሆነ፣ እየተረሳ ስለመጣ ያንን የበኩሌን አስተዋጽኦ ላድርግ ብዬ ነው ይችን ለመጻፍ የተነሳሁት።
በይምሪኝ ሀገሬ ፊቴን ልመልሰው፣ ከወገን ጋር መኖር አምሮኛል እንደ ሰው። እህል ውሃ ምራኝ ግባ ኢትዮጵያ ምድር፣ ማጌጥም መዝናናት በአገር ነው የሚያምር።
ይችን መጽሐፍ በምሸጥበት ሰዓት ብዙዎቹ የሚሉት እኔ ሰምና ወርቅ አልወድም ወይም ደግሞ አይገባኝም ነው የሚሉት እና ይቺ መጽሐፍ ያው ሰሟንም ወርቋንም ፍቺዋን እንዳለ የያዘ፣ ያው ሁሉም ሰው ሰምና ወርቅ ለመጻፍ በእርግጥ ያው ተሰጥኦ ሊኖር ይገባል ባይ ነኝ። እኔ ብዙ ጊዜ ግጥም ስጽፍ ሲከፋኝ ነው የሚመጣልኝ። ሲከፋኝ የሆነ ስናፍቅ ነው ምጽፋት ይችን የነበረው። እዚህም ሆኜ እንደዛው እንደዛ አይነት condition ውስጥ ስሆን ነው የምጽፈው። ሌላ እንግዲህ በውስጧ ስለ ስደት የሚገልጹ ብዙ ነገሮች አሉ።
ስንቄን ሰንቅ ያለሁ አልቀረም መሄዴ፣ ባይተዋር ተብሎ ነገር ይዟል ሆዴ። ሀገር እንደሌለው ሰው ሀገር ስከፋ፣ ባላገር መሆኔን ልናገር በይፋ።
በስደት ዓለም እንደነበርኩኝ የምሰራው ባለ አራት ፎቅ ቤት ውስጥ ነው። ሁሉንም ስራ የምሸፍነው እኔ ነኝ። አምስት ቤተሰብ ነው ያለው። ከ4 ሰዓት ያልበለጠ ነው የእንቅልፍ ጊዜ። መጨረሻ ላይ ያው ወደ ሀገሬ ተመልሼ ዲግሪዬን መማር ነበረብኝና ጨከን ብዬ ያው ወሰንኩኝ። እኔ ያንቺ ወታደር ትላለች። የእናትነትሽን አሳድገሽ በወግ እምባሽን ባላብስ ወይ ደጅሽን ባልጠርግ ምሽጌን አርጌ በሀረቦች መንደር ጨለማሽን ላርቅ ስዋጋልሽ ነበር እኔ ያንቺ ወታደር።
እንደ ሰው መታየት ክብር እየናፈቀኝ፣ ብቻዬን ስበላው ምግብ እያነቀኝ፣ እንደ ርካሽ ስታይ ኩሩ ጀግናነቴ እየተናነቀኝ።
በከፊልም ቢሆን ለሕዝብ ተደራሽ ሆናለች ሰምና ወርቋ። ይህኛው ግን በስፖንሰር ማጣት የተነሳ ወይም በአቅም ማጣት ለሕዝብ አልደረሰችልኝም። ፈቃደኛ የሆነ አካል ቢኖርና ይችን ግጥሜን ለማሳተም ብበቃ፣ እንዲሁም ደግሞ የስራ እድልም አላገኘሁም። አሁን ላይ በከባድ ፈተና ውስጥ ነው የምገኘውና በሚያሰጋ ሁኔታ ላይ ወንዝ ላይ ተከራይቼ ነው እየኖርኩ ያለሁትና ይህ መጽሐፍ ቢታተም ምናልባት ለሕይወቴ ወይም ደግሞ ስራ ባገኝ ለሕይወቴ ከሚያሰጋ ነገር እንትን ተርፌ ለሀገሬ የበኩሌን አስተዋጽኦ እንዳደርግ የሚረዳኝ አካል ቢኖር ደስ ይለኛል።